ቤት።
ይህ የፍቅር ቤት ነው።
ይህ የፍቅር ቤት ነው። ወደ ጎጇችን፣ ወደ ፍቅር ጎጇችን ጎራ በሉ።
ይህች ጎጆ ሀገራችን ኢትዮጵያ ናት።
ሀገራችን የፍቅር ቤታችን ናት። ይህ የጥበብን ቤት ነው። ወደ ኪነ ጥበብ ቤታችሁ በፍቅር ጎራ በሉ።
ይህ ራርቲቫር ሚዲያ ኮሚኒኬሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በኤፍኤም አዲስ 97.1 ዘወትር በየሳምንቱ በዚህ ሰዓት የሚያቀርብላችሁ የመረጃና መዝናኛ ልዩ የሬዲዮ ፕሮግራም ነው።
መልካም የመዝናኛ ቆይታ ተመኘንላችሁ።
በዓለም ላይ ያለ ነገር ሁሉ ኖሮኝ
ፍቅር ከሌለኝ እኔ ምንድን ነኝ?
ፍቅር ያለው አገራችንን የፍቅር ቤት ያድርግልን።
ሁሉም ነገር አለው።
በየቦታ ሆናችሁ የፍቅር ቤት ፕሮግራማችንን የምትከታተሉ ቤተኞቻችን
የአክብሮትና የፍቅር ሰላምታችን
ከዚህ ከኤፍኤም አዲስ 97.1 ስቱዲዮ
በያላችሁበት ይድረስልን።
እቅፍ አበባ ይዘን ሁላችሁም ጋር ባንደርስም
የፍቅር መገለጫ የሆኑ ፕሮግራሞችን ይዘን ከጆሮአችሁ ቀርበናል።
ቅጣው ንጉሴና ስናፍቅሽ ተስፋዬ
ልናጋፍራችሁ እዚህ ተገኝተናል።
ጸሐፊ ተውኔት አያልነህ ሙላቱም በሀገራችን ስነ ጽሁፍ ዙሪያ
በተለይም በመጽሐፍት ዙሪያ ሊያወያየን አብሮን ተገኝቷል።
የዛሬውን ፕሮግራም የምንጀምረው
በ801 YB ን አስቀድማችሁ ምላሽ በምትልኩልንና የመጀመሪያዎቹን ሁለት ምላሾች በሚመለሱ ጥያቄዎች ነው አይደለም?
በነዛ ጥያቄዎች መሰረት ሽልማትም የምንሰጥበት ይሆናል። ለመጀመሪያውና ሁለተኛው ፈጣን ምላሽ የ100 ብርና የ50 ብር የሞባይል ካርድ እንሸልማለን። አዘጋጅተን ገብተናል። ስናፍቅሽ ሰጥቼሻለሁ። አንቺ ጋር ነው ያለው።
አዎ። ቀጥሎ አንድ ድምጽ ትሰማላችሁ።
በምርጫው መሰረትም በ801 ላይ YB ን አስቀድማችሁ መልእክት ትልካላችሁ።
ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ።
ድምፁን የሰማችሁት የሀገራችን ደራሲ ማን ነው? አንደኛ በዓሉ ግርማ፣ ሁለተኛ ጸጋዬ ገብረመድህን፣ ሶስተኛ ደበበ ሰይፉ።
በነገራችን ላይ ይህ ደራሲ እሳት ወይ አበባ የግጥም መድበሉ ካበረከታቸው በርካታ የሥነ ጽሑፍ ስራዎች አንዱ ነው።
በ801 የመልእክት መላኪያ YB ን አስቀድማችሁ ትክክለኛውን መልስ የያዘችውን የምርጫ ቁጥር ትልኩልናላችሁ።
በፍቅር ቤት ለመሆኑ ዛሬ ምን ምን መሰናዶዎች አሉን?
ከየፕሮግራሞቹ ባጫጭሩ ብናዳምጥስ?
ይህ የፍቅር ቤት ነው።
ይህ የፍቅር ቤት ነው።
የፍቅር ቤት።
የፍቅር ቤት።
ስቀጥፍ አንተም ቅጠፍ፣ ስዘርፍ አንተም ዝረፍ። ተቆራኝቷልና እድሌ ከድልህ፣ ውሸቴን ዋሽልኝ እኔም ልዋሽልህ፣ ጀርባዬን ከከው እኔም ልከክልህ፣ ቀን ያጋለጠን ቀን እንጃልኝ እንጃልህ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
በሄደበት ቦታ ላይ ቶንሲል ታሟል ተባለ። ቶንሲል ለመታመሙ ምናልባት ታምራት ነፍሱን ይማረውና ሊያውቅ ይችል ይሆናል፣ ወይም ደግሞ አጠገቡ ላሉት። ከዛ ውጭ ያሉት ሰዎች ግን የሚያውቁት ነገር አይኖርም። የተባለው ነገር CCP የሚባል መድኃኒት ሰጥቶት ያ መድኃኒት toxic ሆኖ ጭንቅላቱ ላይ ደም አፍሶ ተባለ። ሐኪሙ ምን ሰጠው የሚባለውን ነገር ሐኪሙ ነው የሚያውቀው።
አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም ወይ? እስኪ አንቺኑ ልጠይቅሽ ባንዴ ልብ ይቆርጣሉ። አይከብድም ወይ በልብ ያለን ሰው መርሳት?
በስነ ጽሁፋችን ስትመጣ ይህንን ህይወት የለወጡ እነማን ናቸው? ዘመን ተሻጋሪ ስራዎች የሰሩ እነማን ናቸው ብለህ ስትሄድ መሰረታቸው ቱባ ባህል የሆነው በቱባ ባህል ታንጸው፣ በአገር ባህል ታንጸው፣ በአገር በቀል እውቀት ላይ ዘመናዊነትን የጨመሩ ደራሲያን ናቸው። አዲስ አለማየሁ ለምሳሌ፣ ዮፍታሔ ንጉሴ ለምሳሌ፣ መላኩ በጎሰው ለምሳሌ፣ ብላቴን ጌታ ኅሩይ ለምሳሌ። የእነዚህን ሰዎች ስራዎች ስታያቸው በሳል ነው፣ ኢትዮጵያዊ ነው፣ ከስሜትህ ጋር የሚሄድ ነው፣ የማይሞት ዘላለማዊ ነው።
ይህ የፍቅር ቤት ነው።
ይህ የፍቅር ቤት ነው።
የፍቅር ቤት።
የፍቅር ቤት።
እንግዲህ እነዚህ ቅንብሮችና የሙዚቃ ምርጫም ይኖረናል። ማለትም የምንጋብዛቸው ሙዚቃዎች ይኖራሉ። ባለፈው ሳምንት ማለትም በሙዚቃ ስራዎቹ በርካታ አድናቂዎች ያሉትን ታምራት ደስታን በድንገተኛ ሞት አጥተናል።
ሚያዝያ 10 ቀን ከእልፈቱም በኋላ በተለያዩ መገናኛ ብዙሃን
አሟሟቱን አስመልክቶ የተለያዩ አስተያየቶች ተነበዋል፣ ተደምጠዋል።
ባለፈው ሳምንት እንደምታስታውሱት ባልደረባችን እሸቱ ገለቱ ከኢትዮጵያ የሕክምና ባለሙያዎች ማህበር ፕሬዝዳንት ዶክተር ገመቺስ ማሞ የፌስቡክ ገጽ ላይ ያገኘውን መረጃ አካፍሎናል።
የድምፃዊ ታምራት ደስታ ህልፈት ምክንያት ምን ይሆን?
የዝግጅት ክፍላችን የጋዜጠኝነት ስነ ምግባር እስከሚፈቅደው በመሄድ ለማጣራት ጥረት አድርጓል።
እሸቱ ገለቱ ወደ ዶክተር ገመቺስ አምርቶ እስካሁን ያለውን መረጃ ይዞ ተመልሷል።
ለመሆኑ እጅግ ስስ በሆነው የጤና ዘገባ ወቅት እስከምን መኬድ እንዳለበትም ባለሙያው ተናግረዋል።
በዚህ አጋጣሚ የድምፃዊ የቅርብ ወዳጅ ወደ ሆነው የብዙ ሙያዎች ባለቤቱ ሀብታሙ ቦጋለም ስልክ መጥተናል።
አሁን ሁኔታው በሕግ አግባብ እየታየ እንደሆነ ነግሮናል።
በዚህ አጋጣሚ የፍቅር ቤት ዝግጅት ክፍል
ለቤተሰቡ፣ ለወዳጆቹና ለአድናቂዎቹ መጽናናትን በድጋሚ ይመኛል።
እሸቱ ገለቱ ስለ ትክክለኛው ሁኔታ አጣርቶ ለሕዝብ ለማሳወቅ ወደ ትክክለኛው ቦታ አምርቶ ተከታዩን ይዞ ተመልሷል።
ደጁ አልቀርም ደጁ፣ አዎ አዎ፣ ደጁ አልቀርም ደጁ አልቀርም ደጁ አልቀርም ደጁ፣ አዎ አዎ፣ ደጁ አልቀርም ደጁ አልቀርም። ምናለ አንቺን ባረገኝ ጨካኝ
ስሜ ዶክተር ገመቺስ ማሞ ይባላል። የውስጥ ደዌ ስፔሻሊስት ነኝ። የኢትዮጵያ ሕክምና ማህበር ደግሞ ፕሬዝዳንት ነኝ።
ታምራትን ስናነሳ ከዘፈኖቹ ልቦ የገባ በግጥም እንበለው የምናነሳው ነገር ካለ ማለት ነው።
ሁለተኛውን ሲዲ ሲያወጣ ይመስለኛል እና ባለቤቴ specialization እና ለ sub specialization ውጪ ነበረች። አንለያይም የሚለውን ካሴት ያወጣበት ጊዜ ነበር እና ያንን ዘፈን እየሰማው ልጆች ትንንሾች ነበሩ፣ አለቅስ ነበር። ምክንያቱም የልቤን ነበር የሚናገረው እና በቃ ለእኔ ይገልጽልኝ ነበር። ምንም ነገር ቢሆን ቦታ እንትን ቢልም አንለያይም ነበር የሚለውና ታምራት በዛ ዘፈኑ ግን ልቤ ውስጥ ያለ ሰው ነው። ለዚህ ነው ያዘንኩት በጣም ከሚገባው በላይ።
አንለያይማ አንለያይም ግድ የለም አንለያይማ እርግጠኛ ነኝ።
የሕክምና ስነ ምግባር አንኳር ጉዳዮች ናቸው የሚባሉትን እስቲ እናንሳ።
በዋነኝነት እንደው አተኩረን የምናየው ነገር የሰው ልጅ ክቡርነት የፈጣሪ ጸጋ መሆኑን እና ያንን ሰው በተቸገረበት ቦታ ላይ መድረስ ምድራዊ ብቻ ሳይሆን ሰማያዊ ጸጋችን መሆኑን እንዲቀበል ነው የምናደርገው። ስለዚህ ኃላፊነቱ ያንን ታካሚ በፍቅር፣ በትህትና፣ በአክብሮት ሊያገለግለው፣ እስከቻለው መጠን ህይወቱን ሊያተርፍለት፣ በሽታውን ሊያስወግድለት ወይም ሊያስታግስለት ባይችል እንኳን ሊያጽናናው የሚሰራው ስራ ነው እንግዲህ የሕክምና ስነ ምግባር ብለን የምንወስደው።
ሰሞኑን ወደ ተፈጠረው ጉዳይ እንምጣና ትልቅ መነጋገሪያ ሆኖ የነበረው የድምፃዊ ታምራት ደስታ ህልፈት ነው። ከዚህ ጋር በተያያዘ በዋናው ሚዲያም ሆነ በተለያዩ ማህበራዊ ሚዲያዎች ግራም ያጋባው አይነት ሁኔታ ውስጥ የተገባ ነገር አለና ይሄንን እንደ አንድ የሕክምና ባለሙያዎች ማህበር ሲያዩት ምንድን ነው የተሰማዎት?
በመጀመሪያ በድምፃዊ ታምራት ደስታ መሞት ሐዘን ተሰምቶኛል። ምናልባት የታምራትን ልዩ ያደረገው ነገር ሚዲያው የዘገበበት መንገድ ይመስለኛል። ምክንያቱም የጋዜጠኝነት ሙያ ማጣራትን ይጠይቃል፣ ማስረጃን ይጠይቃል። በሄደበት ቦታ ላይ ቶንሲል ታሟል።
ተባለ። ቶንስል ለመታመሙ ምናልባት ታምራት ነፍሱን ይማረውና ሊያቅ ይችል ይሆናል ወይም ደግሞ አጠገቡ ላሉት። ከዛ ውጭ ያሉት ሰዎች ግን የሚያውቁት ነገር አይኖርም። የተባለው ነገር CCP የሚባል መድኃኒት ሰጥቶት ያ መድኃኒት toxic ሆኖ ጭንቅላቱ ላይ ደም አፍሶ ተባለ። ሐኪሙ ምን ሰጠው የሚባለውን ነገር ሐኪሙ ነው የሚያውቀው። ሐኪሙ አልተጠየቀም።
ባለፈም ከእርሶ ፌስቡክ ገጽ ላይ ከሕክምና ሙያ ስነ ምግባር አንጻር ሐኪሙ በዚህ ሁኔታ መልስ መስጠት አይችልም የሚልም አብሮ ነገር ነበረ።
አዎ፣ ለምንድን ነው መሰለ ታካሚህ የነገረህን ሚስጥር አውጥተህ መናገር አትችልም። ራሱን እንኳን defend ለማድረግ ብሎ ቢናገር ተጠያቂ ነው የሚሆነው። ምክንያቱም የታካሚን ሚስጥር እንደ ራሴ ሚስጥር አድርጌ ይዛለሁ የሚለውን ነገር አፈረሳ። ስለዚህ መናገር አይችልም። ዝም ነው ማለት ያለበት፣ መጠበቅ አለበት። ከዛም በኋላ ደግሞ ወደ ታምራት ጉዳይ ስንመጣ መርፌ ተሰጠውና ራሱን ሳተ። ሆስፒታል ሲላክ ምን ሆነ? ምን ተገኘ? እንግዲህ አሁን ስለ ሞት በምናስብበት ጊዜ ሞቱ ምክንያት ምኒልክ ሆስፒታልም የተናገረው ነገር የለም። ምርመራ ውጤቱም የተናገረው ነገር የለም። ምንም የምናውቀው ነገር የለም። ምክንያቱም አቤት ሆስፒታል የሬሳ ምርመራ ክፍልም የሚናገረው ለፖሊስ ነው። ፖሊስ ነው ማሳወቅ ያለበት። ከዛ በኋላ ነው ፍርድ ቤት የሚያሳውቀው። ይሄ በሌለበት ሁኔታ መላምቶቹ በዙ። ምን አመጡ? በአንድ ሐኪም ላይ ብቻ ሳይሆን ወደ ሕክምና ሙያና የጤና ባለሙያውን የሚያሳቅቁ ቃላቶች ሁሉ መመላለስ ጀመሩ። ይሄንን ሲያዩ ተጽዕኖ ምን ሊሆን ይችላል? ቤተሰቦች አንተ እንደገደልከው ሊያደርጉ ይችላሉ እና አንተን ተጠያቂ ሊያደርጉ ይችላሉ። ይሄ በስራችን ውስጥ ያለ ነገር ነው። ምናልባትም እንደ ሕክምና ማህበር ፕሬዝዳንትነት የምፈራው ነገር ሐኪሙ ፍራቻ ከጀመረና ይሄ negative ሕክምና የምንለው አለ።
ወሰብሰብ ሲል ቀጣዩን ያልተጠበቀ ነገር እንዳይመጣ ቀድሞ ራስን የማሸሽ ነገር ወደምንለው ነው ይወስደናል።
አዎ ይወስደናል እንጂ የተማርኩትን እውቀትና ያነበብኩትን ነገር በመጠቀም ነው በሽተኞችን ሳክም የነበረው። ያ ምንድን ነው? Informed decision ነው የምንወስደው። Physical examination እንመረምራለን። ከዛ ላቦራቶሪና ተጨማሪ ኤክስሬ ምርመራዎች እናደርጋለን። Differential diagnosis እንሰራና እርግጠኛ ከሆነ እሰየው ነው፣ ካልሆነ ግን ይሄ ሊሆን ይችላል ብለን እናክማለን። አሁን ግን እንዲህ አይነት ነገር በሚመጣበት ጊዜ እርግጠኛ እስከሆን ድረስ ልጠብቅ ነው እና negative medicine የምንለው ይህንን ነው። ተጠያቂነትን risk ን ላለመውሰድ ማስተላለፍ።
የሕክምና ስራን በህግ አግባብ ሊታይ የሚችልባቸው ስህተቶች ቢፈጸሙ እንኳን የሚል ነገር ነውና በዚህ ደረጃ እንደ ማህበር ተጠሪ ምን አይነት ደረጃ ላይ ነው ያለው?
የሕክምና ስህተትን በተመለከተ ጤና ጥበቃ ያቋቋመው ራሱን የቻለ ከተለያዩ ሙያዎች የተዋቀረ team አለ። ይሄ የህግ ባለሙያዎችንም የህብረተሰቡንም ክፍል ከተለያዩት የሕክምና አገልግሎቶች ከሐኪምም ከነርስም ከምንም የተዋቀረ ቡድን ነው። በኤፍኤምአካ በመድኃኒት እና ሕክምና መሳሪያዎች ቁጥጥርና ባለስልጣን ስር የተቋቋመ ነው። ይሄ ምናልባትም ከፌዴራል መጀመሪያ ደረጃ ፍርድ ቤት እኩል በፓርላማ አዋጅ የተቋቋመ ነው። ይሄ ማንኛውም የሕክምና ስህተት ግድፈት ተፈጽሞብኛል የሚል ሰው በራሱ በዘመዶቹ ወይም ደግሞ በፖሊስ በኩል ሲመጣለት ያንን ነገር ያጣራና የሕክምና ስህተቱ የተፈጠረው ከሐኪሙ ቸልተኝነት ወይም ደግሞ ከሐኪሙ አቅም በላይ በሆነ ምክንያት መሆኑን አጣርቶ ውሳኔ ይሰጣል። ያ ውሳኔ በሚሰጥበት ጊዜ እንግዲህ ወደ ፍርድ ቤት ይኬዳል። መጀመሪያ ሰዎች ወደ ፍርድ ቤት ሊሄዱ ይችላሉ። ፍርድ ቤትም ቢሄዱ ግን እኛ ሀገር ቅድም እንዳልነው medico legal specialty ስለሌለ የሚልከው ወደ እነዚህ team ነው። Team ኡ አጣርቶ እንዲያመጣልኝ ብሎ ይልከዋል። ፍርድ ቤቱ ላይ ሐኪሙ ጥፋተኛ ሆኖ ከተገኘ እነሱም ራሳቸው የዚህ የስነ ምግባር ኮሚቴ የሙያ ፈቃዱን እስከ ማገድ የሚደርስ ቅጣት ይወስኑበታል። ይሄ እንግዲህ በዛ በሙያው የሚወሰንበት ነው። ልክ እነሱ ሲወስኑ ደግሞ ፍርድ ቤት ይሄንን ይቀበልና ጥፋተኛ ሆኖ ስለተገኘ ብለው በወንጀል ይከሰዋል። ከዛ ደግሞ በወንጀልም አይቆም፣ በፍትሐ ብሔር ደግሞ ይከሰሳል። ስለዚህ ክሱ በሁሉም መንገድ አለ። ህጋችን አለን እንዲህ ለይቶ ለ medical ብቻ ብሎ ባያወጣውም አለው፣ ግን ገና መዳበር ያስፈልገዋል። ስለዚህ ይሄ እንዲኖር ለማድረግ በቀጣይነት ደግሞ ህጉም ራሱ በፓርላማ ደረጃ ረቆ እንዲወጣ ለማድረግ እንግዲህ ሕክምና የመተማመን ጉዳይ ነው። ሐኪሙ ጋር ሲሄድ ታክሜ ድናለሁ ብሎ ነው የሚመጣው። ይሄ እያንዳንዱ ሐኪም የሚያገኘው እምነት ነው። ህጎች እንዲወጡና ከአሁኑ እንድንዘጋጅ። አሁን እቺ አይነት ነገር ከተፈጠረች በኋላ ደግሞ ጥርጣሬው በጣም እየበዛ ነው የመጣው። ለኔ ስህተት የሚፈጽሙ ሐኪሞች አይኖሩም አይደለም። ከሰው ስህተት አይጠፋም። እንደ ማህበር የምናደርገው ነገር ስህተትን ለመቀነስ ነው። ስህተት ተፈጠረ በምንልበት ጊዜ ግን አንዱ እንደ ሁሉ መሆን የለበትም። የተበላሸው እሱ ላይ ነው። ኢትዮጵያ ውስጥ ስንት ነው የሚታከመው ሰው? ስንት ነው ድኖ የሚወጣው ሰው? በሚሊዮን የሚቆጠር ነው። ስንት ነው የሚሞተው? በቁጥር የሚቆጠር ነው።
ያም መሞት የለበትም። ይከሰታል እንዲህ አይነት ነገር። ቸልተኝነት ካለበት ወይም ደግሞ ግልጽ የሆነ ስህተት ካለበት ያ ሐኪም ሊጠየቅ ይገባል። ሀገራችን ላይ በጣም ጥሩ ሁኔታ የታካሚዎች መብትና ግዴታዎች በሚል ጤና ጥበቃ ያወጣው ነገር አለ። አሁንም የምንጠብቀው የወንድማችን የታምራት ደስታ የምርመራ ውጤት እስኪመጣ ነው።
ወንድማችን እንደው መሬት ይቅለለውና ከታምራት ደስታ ሁኔታ ጋር በምናይበት ጊዜ አሁን በምን ደረጃ ላይ ነው ያለው? ምንድን ነው መጠበቅ ያለበት?
የታምራትን እንግዲህ ውጤቱን መጠበቅ አለብን። የህግ ባለሙያዎቹ የፖሊስም መርማሪውም ያሳውቃሉ ብለን ነው የምንጠብቀው። ምክንያቱም ያ እስኪደርስ ድረስ ነው እኛም የምንጠብቀው። በማህበር በኩል ጥያቄ አቅርበናል፣ ግን ምርመራው ሳያልቅ ደግሞ መናገር አንችልም። ስለዚህ መጠበቅ አለብን ሁላችንም በትዕግስት። የሚነግሩት ነገር ካላቸው አቤት ሆስፒታል ነው ሊናገር የሚችለው ወይም ደግሞ ጳውሎስ ሆስፒታል ነው። እኛም እንደነሱ እየጠበቅን ያለ ነው። ምርመራዎች አሉ መጨረሻ ላይ ለመድረስ። እንግዲህ አሁን ሰበር ዜና ተብሎ ነበር የተነገረው። ሰበር ዜና ብለህ የሰውን ሞት መናገር ከባድ ነው። ይሄንን ብሎ መናገር ይከብዳል። ሰሚው ማን ነው? ወሬ በትኩስነቱ ሲሆን ጥሩ ነው፣ ግን ወሬን ደግሞ ካለ ቦታው ከተናገርከው ሽብር ነው የምትረዛው። አስበው እስቲ ቤተሰቦቹ መጀመሪያ ላይ የታምራትን መሞት የሰማሁት ከሬዲዮ ላይ ነው ሲባል፣ እኛ እኮ ስርዓት ያለን ሰዎች ነን። በህብረተሰባችን በባህላችን ከባህላችን የሚወጣ ነው እንደዚህ መርዶ እንትን በሰበር ዜና መናገር እና ያንን ሰበር ዜና ብለን ተናገር ምን አተረፈን? አንድ ያየነው ነገር ከሚዲያ ሰዎች ጋር በቅርብ መስራት አለብን። እንደ ሐኪሞች የህዝብ ግንኙነት ስራችን ደካማ ነው። ስለዚህ እንዴት ነው ከሚዲያ ሰዎች ጋር አብረን ልንሰራ የምንችለው? መተጋገዝ ያስፈልገናል። የዚህን ሀገር ህብረተሰብ ጤና ለመጠበቅ የሁላችንም ኃላፊነት ነው።
እንደው ምናልባትም የታምራት ህልፈትን ተከትሎ ወደፊት ምንድነው መደረግ ያለበት?
አንድ ነገር አጉልቶ ያሳየን ይመስለኛል። ለሕክምና ባለሙያዎቹም ለህብረተሰቡም ለመንግስትም ያሳየ ይመስለኛል። እንዲህ አይነት ነገሮች ነገ ጠዋት ታዋቂ ሰዎች ሊሞቱ ይችላሉና እንዴት ነው የምናቀርበው? እንዲህ አይነት ነገሮች እንዴት ነው ሪፖርት መሆን መደረግ ያለበት? ዝም ብለን በሰበር ዜና የምናወራው ነገር መሆን የለበትምና እንዴት እንነግራለን የሚለውን ነገር ማሰብ ያስፈልጋል። እንደ ማህበርም እንደ ጤና ጥበቃም እየተነጋገርንበት ያለው ነው። ማን ነው ይህን ነገር መንገር ያለበት? ሁሉንም አጣርተን እነግራለን አይደለም፣ ግን preliminary data ቀዳሚ መረጃዎችን ማን ይስጥ? አሁን አስከሬን ምርመራ ክፍሉ አለ፣ የሆስፒታሉ ዳይሬክተር አለ፣ ፖሊስ እንትኑ ኃላፊው አለ፣ ምርመራውን የያዘው ታምራት እዚህ ቦታ ላይ እንደዚህ ሞቶ ነበረ፣ እንደዚህ ተደርጎ ነበረ፣ ሐኪሙን ጠርተን እያነጋገርን ነው፣ እስካሁን በተደረገው ምርመራ እዚህ ላይ ደርሰንበታል፣ ቤተሰቦቹን ደግሞ በቀጣይነት inform እናደርጋለን፣ እንከታተላለን፣ ይሄንን በየጊዜው እነግራቸዋለን ቢባል፣ ሁለተኛ እኛ እንደ ማህበር ከሚዲያ ሰዎች ጋር ተቀራርበን መስራት እንፈልጋለን። ሐኪም ባለሙያዎቻችንን ስለ medico legal ማሳወቅ እኛ የሕክምና ጥራትን አንድ ደረጃ ማሳደግ ነው ብለን ነው የምናምነው። ተጠያቂነት እንዳለበት ካወቀ ጥንቃቄ ይኖረዋል። ያገኘውን ነገር መመዝገብና ማስቀመጥ የሚለው ነገር ተጠያቂነትን የሚከላከልለት መሆኑን እንዲያውቅ እናደርጋለን። ስለዚህ ህብረተሰቡ ጋር መቅረብ እንፈልጋለን። ህብረተሰቡን እኛን ሐኪም ነን፣ አዎ፣ ግን ሰው ነን።
አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም ወይ? እስኪ አንቺኑ ልጠይቅሽ ባንዴ ልብ ይቆርጣሉ። አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም ወይ? እስኪ አንቺኑ ልጠይቅሽ ባንዴ ልብ ይቆርጣሉ። እንዴት እንዳቃተኝ እኔን ምነው ባየሽ። ተጓዡ ልቤ ደጋግሜ ብገስጸው ባሰበት ሁሌ ብሰኝ ባሰበት እንኳን ሊመለስ አንቺን እያለ መባዘኑን ገፋበት ማረፊያ ሳጣ ያንን ጊዜ ዞር ብዬ ሳስበው ልንለያይ የቻልነው ከመለያየት ሌላ አማራጭ አለ?
የፍቅር ቤት የሬዲዮ ፕሮግራማችን እንደቀጠለ ነው። የፍቅር ቤት ፕሮግራም በኢትዮጵያና ኢትዮጵያዊነት፣ በልጆች አስተዳደግና በሌሎችም የቤተሰብና በኪነ ጥበብ ዙሪያ የሚያተኩር በባለሙያዎች ልክ ነው ሳምንታዊ ፕሮግራም ነው።
በባለሙያዎችም የሚዘጋጅ ነው አይደለም?
በፌስቡክ ልታገኙን ለምትፈልጉ
በአማርኛውም ሆነ በእንግሊዘኛው የፍቅር ቤት የሚለውን ፈልጋችሁ like አድርጉን።
YEFIKIRBET የፍቅር ቤት መገኛችን ነው።
እንዲሁም በዩቲዩብ አድራሻችን ላይም እስካሁን የተላለፉትና እንዲሁም ከዚህ በኋላ የሚተላለፉትን ለአየር ከበቁ በኋላ ታገኙናላችሁ ማለት ነው።
የፍቅር ቤት ሬዲዮ show ን በዩቲዩብ አግኙ።
ፕሮግራማችን ቀጥሏል።
ለመጀመሪያው ፈጣን መላሽ የ100 ብር የሞባይል ካርድ፣
ለሁለተኛው ፈጣን መላሽ ደግሞ የ50 ብር የሞባይል ካርድ የሚያስገኘውን ጥያቄ እናስታውሳችሁ። ቀጣዩን ድምፅ አድምጡ።
ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ።
ይህ ድምፅ የአንድ የሀገራችን ታዋቂ ደራሲ ድምፅ ነው።
ይህ ደራሲ ማን ነው? 1 በዓሉ ግርማ፣ 2 ጸጋዬ ገብረ መድኅን፣ 3 ደበበ ሰይፉ።
ምላሻችሁን 1፣ 2 ወይም 3 በማለት
መመለስ ትችላላችሁ። ምክንያቱም እስካሁን ያየነው አንዳንዶቻችሁ ስም እየጠቀሳችሁ ነው። ስለዚህ AB ም አይደለም 1፣ 2 ወይንም 3 ብላችሁ መልሱ። በ801 YB ን አስቀድማችሁ ላኩልን። ቀጥሎ በአንድ ሙዚቃ አሸጋጋሪነት የምናልፈው የሀገራችንን ስነ ጽሁፍ አስመልክቶ ከጸሐፌ ተውኔት አያልነህ ሙላቱ ጋር ወደምናደርገው ቆይታ ነው።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴ ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ቅናት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ አበራልኝ እየሞተ አኖረኝ ኢየሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌሊት ደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ? መሰንቆውን ይዞ ከደጄ ሲጫወት ያድራል ሲያዝን በበገና በክራር ነፍሴን ሲያለመልም እንደ መልከ ጼዴቅ ካህን ክህነቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ ሰዎች ስጠላ የማይተወኝ ለትንሽ ደስታ አመስጋኝ እንዲህ ያለ ሰው የሰው ምርጥ በጊዜ የማይለወጥ ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ? ቃል ካንደበቱ እንደ ውሃ ይፈሳል እንደ ጅረት ልብን የሚመረምር ጠልቆ የሚገባ ካንጀት ሰምና ወርቁን ተናገር ቅኔ በለሱን ደርድር በጻድቅ ሰው ቃላት ነፍሴ ገባች ከገነት ጣዕሙን ዜማ ስታዜም ቃልን ከሕይወት ስትቀማ ስጋዬን ለየህ ከነፍሴ አቆራረጥከኝ ከስትንፋሴ ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ? እንደ መልከ ጼዴቅ ካህን ክህነቱ ከዘመን ዘመን የዘላለም አይደለም ወይ የሰጠኝ ደስታ ከላይ?
ካህኔ የነፍሴ አገልጋይ እንቅልፍ አትተኛም ወይ የጂጂ ወይንም እጅጋየሁ ሽባባው ዜማ ነበር። ጋሽ አያልነህ ተስማምተዋል ግብዣው? እናመሰግናለን። ክቡራን አድማጮች፣ እየተከታተላችሁ የምትገኙት የፍቅር ቤት የሬዲዮ ፕሮግራም ነው። የፍቅር ቤት የሬዲዮ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 እና ራድቲቫር ሚዲያ ማስታወቂያ ትብብር ዘወትር እሁድ ከ9 ሰዓት እስከ 10 ሰዓት የሚቀርብ ሳምንታዊ የመረጃና የመዝናኛ ፕሮግራም ነው።
ከዚህ በመቀጠል እንግዲህ ከደራሲ አያልነህ ሙላቱ ጋር ቆይታ ይኖረናል።
ደራሲ፣ ጸሐፊ ተውኔት፣ ገጣሚ፣ ባለቅኔ አያልነህ ሙላቱ በተለይም ኢትዮጵያውያን ዘመን ተሻግረን የምናውቀው የስነ ጽሁፍ ሰው ነው። በህዝብ ለህዝብ በ1977 ዓ.ም. የድርቅ አደጋ በኋላ ከያኔዎቻችን በመላው ዓለም ተዟዙረው እናመሰግናለን የሚለውን መልእክት በሚያቀርቡበት ወቅት አያልነህ ሙላቱ ሙሉውን ዝግጅት በማዘጋጀትና በመምራት በተለያዩ የዓለም ክፍሎች የዞረ እውቅ የሀገራችን አንጋፋ ሰው ነው። ስለዚህ አሁን የምንቆየው ከጸሐፌ ተውኔት አያልነህ ሙላቱ ጋር ይሆናል ማለት ነው። ጸሐፊ ተውኔት አያልነህ ሙላቱ፣ ያው የፕሮግራማችን አንዱ አካል ነህ። ዛሬ ያዘጋጀኸው ነገር እንዳለ አውቃለሁ። ምንድን ነው ዛሬ ለአድማጮች ያዘጋጀህልን?
ያዘጋጀሁት ሳይሆን የተዘጋጀ ከየጥናቱ እኔ ራሴም ካጠናሁት ጥናት ውስጥ የተሰባሰበ በኢትዮጵያ ስነ ጽሁፍ ታሪክ ላይ እንደ መነሻ ሆኖ እንዴት ነው ስነ ጽሁፋችን የጀመረው፣ ከምን ጀምሮ ምን ላይ ደርሷል የሚለውን ሁሉንም እንኳ ባይሆን የተወሰነ ደረጃ የተወሰነ ነጥቦችን አንስተን እንድንወያይ ፈቃደኛ ነኝ። እንግዲህ ስነ ጽሁፍ ስንል በመሰረቱ በወረቀት ላይ የሰፈረውን ሁሉ አይደለም። በተቻለ መጠን ምናባዊ የሆነውንና ከፈጠራ ጋር የተያያዘውን ነው። የኢትዮጵያ ስነ ጽሁፍ ቀደምት ብለን የምንላቸው በአብዛኛው በግዕዝ ስነ ጽሁፍ የተጻፉ ናቸው። ቅርጻቸውም ቋንቋቸውም የተለያየ ስለሆነ ምናባዊነትና ፈጠራ እምብዛም ባይበዛባቸው ግን የስነ ጽሁፍ መነሻችን ብለን የምናነሳቸው እነሱን ነው። የኢትዮጵያ ስነ ጽሁፍ በጠቅላላ ከምናወራበት ጊዜ ከግዕዝና ከአማርኛም ሌላም በሌሎችም ቋንቋዎች በተለይ በአሁኑ አጠራር ብሔር ብሔረሰቦች የምንላቸውም በኩል የተጻፉ ስራዎችም ራሳቸው የኢትዮጵያ ስነ ጽሁፍ አካል ናቸው። እሱም በኋላ ወደ መጨረሻው ላይ ዝርዝር እንትን ውስጥ የምናወራው ይሆናል። አሁን ዛሬም ባይሆን ሌላው አሁን ደግሞ በቅርብ ብቻም ሳይሆን ቀደም ባሉትም ዘመናት እየወጡ ያሉ የኢትዮጵያ ስነ ጽሁፍ አካል እየሆኑ ያሉት ኢትዮጵያውያን በውጭ ቋንቋዎች የሚጽፏቸው መጽሐፍትም ራሳቸው የኢትዮጵያ ስነ ጽሁፍ አካል ናቸው ብለን ነው የምናመለከታቸው። እነዚህ እንግዲህ በአጠቃላይ የኢትዮጵያ ስነ ጽሁፍን ታሪክ የገነቡ ናቸው ብለን ነው። እንዴት ነው የኢትዮጵያ ስነ ጽሁፍ የተጀመረው ብለን ስንል የኢትዮጵያ ቀደምት የስነ ጽሁፍ ስራዎች በአብዛኛው የሚገኙት ወይም ያገኘናቸው በድንጋይ ላይ ተቀርጸው ነው። እነዚህ በድንጋይ የተቀረጹ ስነ ጽሁፎች በደቀ ማህሪ፣ በይሃ፣ በተለያዩ ሀገሮች አካባቢዎች ስነ ጽሁፋቸው ድንጋይ ላይ ተቀርጾ አግኝተናል። እንደ አጋጣሚ ሆኖ እነዚህን ያገኟቸው ግን እኛም ሳንሆን ያው የውጭ ፈረንጆች ናቸው። ስማቸውንም ቦታ የተገኙበትን ቦታም እና ስያሜም ሰጥቷ የተገኙበትን ተራራም ተቆፍሮ የተገኙበትን ቦታም ሳይቀር ስያሜ አድርገውላቸው አሁን በየሚዚየሙ የምናገኛቸው እነሱን ነው። እኛ በእኛ በኩል የተደረገ ጥናት ቢኖር እነሱ የሰጡንን መቀበል ነው። እንደምታውቀው እሱም ምናልባት በሌላ ጊዜ የምንነጋገርበት ይሆናል። ሌላው ግዕዝ ከድንጋይ ወደ ብራና ከተሸጋገረበት ወቅት በኋላም የግዕዝ ስነ ጽሁፍ ትልቁ ስራ ተብሎ ይቆጠር የነበረው ምንድን ነው? የትርጉም ስራዎችን ማከናወን ነበረ ታላቁ ስራው። በእርግጥ ፈጠራ በውስጡም አለበት፣ ግን ታላቁ የትርጉም ስራዎችን በማካሄድ ነው። ይኸውም የክርስትና ሃይማኖትን ወደ ሀገር መምጣት ከጀመረበት ከአራተኛው ክፍለ ዘመን ጀምሮ ማለት ነው።
ከአክሱም ዘመነ መንግስት ጊዜ።
ከአክሱም ዘመነ መንግስት ማለት ነው። ምንድን ነው ከዚህ በኋላ ሰለሞናውያን በዛጉዌ ዘመነ መንግስት ስልጣናቸውን ካስረከቡ በኋላ የዛጉዌ ዘመነ መንግስት ስነ ጽሁፍ በአብዛኛው በታሪክ ውስጥ አይጠቀስም፣ የለም። ይሄ እስካሁን ድረስ ምክንያቱ አልታወቀም። ብዙ ብዙ መላምቶች አሉ። ምናልባት እንግዲህ ዛጉዌ የምንትለው ላሊበላን የገነባው፣ ታላላቅ ቤተክርስቲያንን ያነጸው፣ በስነ ጥበብ በዓለም ውስጥ እጅግ በጣም ከፍተኛ አስተዋጽኦ ያደረገው፣ ለ400 ዓመት ዘመናት የኢትዮጵያን ወይም ደግሞ የሰሜኑን ክፍል ያስተዳደረ ትልቅ መንግስት ነው እንደ መንግስት። እና የመንግስት በዚያን ጊዜ ስነ ጽሁፍ አልነበረውም፣ ኪነ ጥበብ አልነበረውም ማለት በፍጹም አይቻልም። ድክመታችን ፈልጎ የማግኘቱ ጉዳይ ነው። አንድም ምናልባትም ደግሞ ሰለሞናውያን አኩርፈው ስለነበሩና ስልጣናቸው ተነፍጎ ተወስዶ ስለነበረ በዚያን ዘመን የተገኙ የብራናም ሆነ የኪነ ጥበብ ስራዎችን አንድም አቃጥለዋቸዋል፣ አንድም አውድመዋቸዋል ወይም ሸሽገዋቸዋል። እስካሁን ድረስ የተገኘ ነገር የለም። በዚያ ዘመን የተደረገ የስነ ጽሁፍ ጉዳይ እስካሁን ድረስ
መረጃ የለም።
መረጃ የለም። ሌላው እንግዲህ ከዛ በኋላ የሰለሞን የማነው የዛጉዌ ዘመነ መንግስት ወደ ሰለሞናዊ ዘመነ መንግስት ወይም መንግስት የተለወጠው peaceful በሰላም ነው፣ በስምምነት ነው። የሚገርም ነገር በዛን ጊዜ እንግዲህ አንድ ትልቅ የመንግስት ስርዓት አሁን አንድ ትልቅ ፓርቲ እንደማለት ነው፣ ወደ ሌላ ፓርቲ እንደመሸጋገር በለው። ይሄ ስርዓት ወደ ሰለሞናዊ ሲመለስ አንዲት ጥይት አልተተኮሰችም። በፍቅር በሰላም ነው የተመሰረተው።
ምን ይመስል ነበር ውላቸው፣ ንግግራቸው?
በውል ነው። ውላቸው የሰቆጣን ወይም አሁን የአገው ተብሎ የሚጠራውን ግዛት ዛጉዌ እንዲገዛው በሚመጣበት ጊዜ ምንም አይነት ደግሞ በዘመኑ ባደረገው እንትን ላይ ምንም አይነት ተጽዕኖ፣ ምንም አይነት ክስ፣ ምንም አይነት ወንጀል ቢኖር ላይጠየቅ ይህ ሁሉ አለ። ከሁሉም በላይ ደግሞ ምንድነው ወደ ቤተ መንግስቱ ሲመጣ፣ ወደ ሰለሞናዊ ቤተ መንግስት ሲመጣ የሚቀመጥበት ወንበር የንጉሱ ወርቅ ከሆነ የሱ የናስ ወርቅ ዘመን ከቤተ መንግስት ሲመጣ ቀንደ መለከት እንዲያስነፋ ሲገባ እያስነፋ እንዲገባ፣ አታጅቦ እንዲገባ፣ ከንጉሱ ጎን እንዲቀመጥ፣ ይህ እነዚህ የመሳሰሉ ውሎች ተዋውሎ ነው ስልጣኑን የለቀቀው እና በጣም interesting ነው።
ቀላል ነገርም አይደለም።
ቀላል ነገር አይደለም።
ብዙ ከራሳችን የምንወስዳቸው ስለ ዲሞክራሲም ስናወራ የራሳችንን መያዝ እንችላለን።
ብዙ ማስተማር ስናወራ ይሄን ነው ብዙን ጊዜ የምንለው አሁን እንደተባለው ነው። አሁን ኢትዮጵያ ዲሞክራሲያዊ ሪፑብሊክ መንግስት ነው። አሁን ኢትዮጵያዊ የሆነ ነገር እዚህ ላይ ቢት እንደምታየው ማን ያለች ኢትዮጵያ የምትለዋ ብቻ ነች። የቀረው በሙሉ የኛ አይደለም።
ዲሞክራሲ ግሪክ ነው፣ ሪፐብሊክም
ዲሞክራሲም የኛ አይደለም፣ ሪፑብሊክም የኛ አይደለም። እና እንዲህ አይነቱን ነገር መልሰን የምንማርበት የምናስተምርበት መንገድ አለ፣ ወደ ራሳችን ስንመለስ ማለት ነው።
ወደ ራሳችን። ይሄ የስልጣን ሽግግሩ በስነ ጽሁፍ ሰፍሮ ነበር ማለት ነው።
አዎ ሰፍሮ ነበረ። በስነ ጽሁፍ ሰፍሮ ነው፣ በውል ተዋውሎ ነው እንትን ያደረጉት። ከዚያ በኋላ ወደ 130 ዘመናት የግዕዝ እንደገና revive አድርጎ የተነሳበት ጊዜ ነበረ። እነዚህም የእነ አምደ ጽዮን ዜና መዋዕል በጣም በጣም በከፍተኛ ደረጃ የታወቀ እና በኢትዮጵያ ስነ ጽሁፍ ታሪክ ውስጥ አንቱ ተብሎ የሚጠራው ነው። በ15ኛው ክፍለ ዘመን አካባቢ ላይ ዘርዓ ያዕቆብ፣ እንግዲህ ዘርዓ ያዕቆብ የነበረው ከ1427 እስከ 1460 ዓመተ ምህረት ዘመን ነው እና የግዕዝ ስነ ጽሁፍ በከፍተኛ ደረጃ ከፍተኛውን ቦታ የያዘ ተብሎ የሚጠራበት ነው። ምክንያቱም ንጉሱ ራሱ ደራሲም ነው። በዘመኑ ደግሞ ገኖ የነበረው የሟርት የጥንቆላ እንትን ስለነበረ ራሱ ያንን ጥንቆላና ሟርት ለመዋጋት ሲል ከፍተኛ ጽሁፎችን የጻፈበትና ብዙ መጽሐፍት የሚነገርበት እነ መጽሐፈ ብርሃን፣ እነ መጽሐፈ ምልአድ የሚባሉት ሁሉ ያወጣበት ራሱ ጽፎ ሃይማኖታዊ ሆነው ግን ጥንቆላን የሚቃወሙ በአማርኛ ነው፣ በግዕዝ ነው የጻፋቸው።
ሃይማኖታዊ መጽሐፍት ናቸው እነዚህ።
ጥንቆላን ነው የሚቃወሙት፣ ሟርትን ነው የሚቃወሙት እና ያንን ሃይማኖቱን፣ ኦርቶዶክስ ሃይማኖቱን defend ለማድረግ፣ ለመከላከል ያዘጋጃቸው ነበር ነው። እና በዚያ በኋላ ደግሞ ሁለተኛው ትልቁ የምናስበው ከዚያ በኋላ በስድስተኛው ክፍለ ዘመን የወጣው የያሬድ ዜማ ነው። ያሬድ ዜማው ብቻ አይደለም፣ ግጥሞቹ ያስፈልጋሉ። እነዚህ ግጥሞች የታተሙት እርግጥ ከቆየ በኋላ ቢሆንም በ6ኛው በ15ኛው ምዕተ ዓመት ላይ ወደ እንትን ተለውጠው ከፍተኛ አስተዋጽኦ ያደረጉበት ነው።
በብራና ላይ ነበር፣
በብራና ተጽፈው የወጡት ነው። በብራና ነው የተጻፉት። ከዛ በኋላ ያለው የግዕዝ ስነ ጽሁፍ ቦታውን ለአማርኛ ስነ ጽሁፍ ሲያስረክብ ሁለት ታላላቅ የስነ ጽሁፍ ስራዎችን እናገኛለን። ይሄ ሀተታ ዘርዓ ያዕቆብና ፍትሐ ነገሥት የተባሉት እነዚህን ነው አስረክቦ የለቀቀው ግዕዝ ወደ ለአማርኛ። እነዚህ ሁለቱ ሀተታ ዘርዓ ያዕቆብ ያው በእምነት ላይ የተመሰረተ ስለነበረ እምነትን እንትን የሚል ነው። ፍትሐ ነገሥት ግን የግብፅ መነኮሳት እንትን የነበረ ነው፣ መተዳደሪያ ደንብ የነበረ ነው። እና ይህንን ወደ አማርኛ፣ ከአረብኛ ወደ አማርኛ ተተርጉሞ የኢትዮጵያ መንግስት ደግሞ ለፍትህ ለዳኝነት ይጠቀምበት ለብዙ ዘመን እስከ መጨረሻ እስከ ቅርብ ጊዜ ድረስ
የግብፅ ኮፕቲክ ቤተክርስቲያን የምትጠቀምበት ነበረ።
የምትጠቀምበት የመነኮሳቱ መተዳደሪያ ደንብ በለው እሱን ተተርጉሞ ለኢትዮጵያ ግን የህግ ዳኛ የዳኝነት ማስፈጸሚያ ሆኖ ለብዙ ጊዜ አገልግሎ ነበረ። ከዚህ ጋር እንግዲህ አሁን እያወራሁ ያለሁት ዋና ዋና ነጥቦቹን ነው። ዝርዝር ጉዳይ ላይ ሲገባ ምን ተጽፎ ነበረ፣ ድርሰቶቹ እነማን ናቸው፣ ብዙ ነገሮችን መጥቀስ እንችላለን።
ወደፊት
ከዚህ ጋር አብረን የምናነሳው ግዕዝን ከመጨረሳችን በፊት ቅኔውን ነው። የግዕዝ ቅኔ በኢትዮጵያ ታሪክ ውስጥ በጣም ከፍተኛ የሆነ አስተዋጽኦ ያለው ነው። ይታይህ እንግዲህ ከስድስተኛው ክፍለ ዘመን ጀምሮ ማለት ነው። ከዚያን ጀምሮ እስካሁኑ ድረስ በቀን በቀን ስንት ቤተክርስቲያን እንዳለ ገምት፣ ስንት ደብተራ እንዳለ፣ ስንት የግዕዝ ተማሪ የቅኔ ተማሪ እንዳለ። በቀን በቀን አንድ ተማሪ ቢያንስ ሁለት ሶስት ቅኔ ይቀኛል። አልተሰበሰበም። የሁሉ ስንት ሺህ ስንት ሚሊዮን በለው እንጂ ከዛ እስከዚህ ድረስ ያሉ ቅኔዎች ቢቆጠሩ ያ ሁሉ ሚሊዮን የሆነ በቃል ነው የሚነገረው።
በቃል ነው የሚነገሩት፣ የሚጻፍበት መንገድ አሁንም
በቃል አሁንም በቃል ተነግሮ በቃል ነው የሚያዘው። እና የግዕዝ ቅኔ በጣም በከፍተኛ ደረጃ ልናስብበት የሚገባ ነው። ከስድስተኛው ምዕተ ዓመት ጀምሮ ማለት ነው። እና እጅግ በርካታ ቅኔዎች ፈሰዋል። እጅግ በርካታ የምርምር የፍልስፍና ቅኔዎች፣ ለምሳሌ አሁን በጣም የታወቀው የቅኔ ተዋናይ የተባለው ተዋናይ ከስሙ ነው የመጣው። ግጥሙም ማለት ቅኔውም እንደዚህ እንደ ተውኔት አይነት ስራ ነው ነበረ ነው የሚባለው። እና አሁን እሱ ካለው ውስጥ አንድ ትልቅ ፍልስፍና፣ ዓለም ሊደነቅበት የሚችል ፍልስፍና፣ ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ። ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ። ሙሴ ፈጣሪን ፈጠረው። ሙሴ ፈጠረ ፈጣሪሁ፣ ፈጣሪ ደግሞ መልሶ ሙሴን ፈጠረው ነው የሚለው።
ምን ማለት ነው?
ይኸው ማለት ነው። ይሄ ግን ትልቅ ፍልስፍና ነው። ሙሴ በአእምሮ ቤተክርስቲያናችን አሁን ይህንን እንዲህ አድርጋ አይደለም የምተረጉመው፣ አወቀ ነው ብሎ ፈጠረን አወቀ ትለዋለች። ለምን ሃይማኖቱን እንትን ይላላ። ይሄ ምንድነው? ሙሴ ፈጣሪን ፈጠረ በምን?
በአእምሮ ውስጥ
በአእምሮ ውስጥ። ያ የፈጠረው አምላኩ ደግሞ መልሶ ማንን ፈጠረው?
ሙሴን ፈጠረው።
ይሄ ትልቅ ፍልስፍና ነው። በከፍተኛ ደረጃ ዓለም ሊነጋገርበት የሚችል ኢትዮጵያዊ ፈላስፋ ነው ይህን ያለው። ኢትዮጵያ ቤተክርስቲያን ይህን ስተረጉም ሙሴ ፈጣሪን አወቀው ነው ብላ የምትለው። ግን ያ revolve የአመፀኛ ወይም ከእንትን የወጣ ገጣሚ ነበረ፣ ወይም ባለቅኔ ነበረ ይሄ ሰውዬ። እና እንዲህ አይነት ቅኔዎች ናቸው ሳይሰበሰቡ ሜዳ ላይ ፈሰው የቀሩት ማለት ነው። አልተሰበሰቡም። እና እነዚህ እንግዲህ በሰው አእምሮ ውስጥ አንዱ የአንዱን እያስተላለፈ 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 የመጣው እንትን ነው እና በጣም የሚያስገርምህ ነገር ነው እንግዲህ። እና ይህም እናጠቃለው የግዕዝ ስነ ጽሁፍ የምንለውን፣ ምክንያቱም ጊዜም ስለማን አንደኛ የግዕዝ ስነ ጽሁፍ ሃይማኖታዊ ነው፣ ምንም ጥያቄ የለውም።
አዎ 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 አዎ
ሁለተኛ የዋለው በትርጉም ስራ ላይ ነው፣ ሁለተኛው ትልቁ ነገር። ሶስተኛው የትርጉም ቋንቋው በአክሱም ዘመን ግሪክ ነው እና ቀጥሎ ደግሞ አረብኛ ነው። ግሪክ በኢትዮጵያ ስነ ጽሁፍ ታሪክ ውስጥ እኩል ኢትዮጵያውያን ይጽፉበት ይናገሩበት የነበረ ቋንቋ ነው። እንግዲህ ዲሞክራሲ ከግሪክ መጣ ሲባል እኛ ሀገር ተቆፍሮ አልታየም። ከግሪክ እኩል የነበርነ ሰዎች ዲሞክራሲን የሚለውን ቃል ወይም ዲሞክራሲ የሚለውን አስተሳሰብ ኢትዮጵያውያን አልነበረንም ብሎ ማለት በጣም ያስቸግራል።
አመላካች ነገሮች እኮ አሉ። አሁን በየብሔረሰብ ውስጥ ለምሳሌ በኦሮሞ ብሔረሰብ እንደ ገዳ ስርዓት አሉ።
አሉ ገዳ እንደ ገዳ ስርዓት አለ።
በሁሉም ብሔረሰቦች
ልባር ገዳ ውስጥ አሁን ሄደህ ሬቻ ለመግባት መጀመሪያ ውስጥህን ማጽዳት አለብህ። ከጓደኛ ከምን ከምን ጋር ተራርቀህ ንጹህ ስትሆን ነው ሬቻ ውስጥ የምትደርሰው። ይሄ ታላቅ የእርቅ የሰላም ዘመን ተብሎ እኩል መንግስት ከሚያከብራቸው በዓላት እኩል ሊከበር የሚችል ኢትዮጵያውያን እስበሳችን የምናጸዳበት፣ ጓደኛህን ይቅር ይቅር የምትባባልበት፣ አውቀህም ሆነ ሳታውቅ የበደልከው ካለ ይቅር የምትባባልበት ቀን ሬቻ ተብሎ በዚህ መልኩ ቢመለከተው ይህንን ትውፊታዊ እንትን ይዘን ቀጥለን ብንሄድ ስንት ነገሮች solve እናደርግ ነበረ
የራሳችን የሆኑ በስነ ጽሁፉም እንዳለን ሌሎችም ነገሮች አሉ።
እንዳለ። አዎ
ግዕዙ ጋንን
ግዕዙን እየጨረስኩ ነው።
እሺ፣
እና ግዕዙን ምንድን ነው ሌላው ትልቁ ነገር እዚህ ውስጥ የምናየው በግዕዝ ስነ ጽሁፍ ውስጥ ገድል አለ፣ ተአምር አለ፣ ድርሳን አለ። አሁን የኛ ጉድለታችን የኛ ስነ ጽሁፍ ከዚህ ጋር ተዋህዶ አልሄደም። ይህንን መሰረት አድርጎ ስነ ጽሁፋችን አለመነሳቱ የፈረንጅ ዲቃላዎች አድርጎናል፣ ነጭ አምላኪዎች አድርጎናል። እና ይህንን አጠንቅቀን አለመማራችን ለምን አልተማርንም? ይሄ ሰፊ ክርክር የሚያስፈልገው ነገር ነው። አቡጊዳ በ ABCD ሲዋጥ ይህን ሁሉ በሙሉ ነው ከእንትናችን ያስወጣው፣ ከ system ኣችን ከህይወታችን በሙሉ ያስወጣው ስነ ጽሁፍን ምን ምን እና ይሄ አንዱ ያበረከተን የግዕዝ ስነ ጽሁፍ አንዱ ያበረከተን በና ሌላው of course አጭር ልቦለድ፣ ረጅም ልቦለድ፣ ተውኔት የምንለው በግዕዝ ስነ ጽሁፍ ውስጥ ላናገኘው እንችላለን። ግን አጻጻፉ ነበረ። አሁን ተዋነይ ከየት መጣ? ስሙ በአራተኛው እንትን የነበረ ሰው ነው ይሄ ሰውዬ። እንግዲህ ስሙ ተዋነይ ከመጣ ተውኔትም እንትን ውስጥ በስነ ጽሁፋችን ውስጥ ነበረ ማለት ነው። እኛ አሁን ስለ ተውኔት ስናጠና ስናስተምርም የ100 ዓመት ዕድሜ የለውም ብለን ነው፣ ለኢትዮጵያ ስነ ጽሁፍ አዲስ ነገር ነው ብለን ነው የምናወራው። አለማወቃችንን ነው እኛ የምንነጋገረው እንጂ አልነበረም ብለን ወደ ውስጥ ለመመርመር ደግሞ ብናውቅም ፈረንጅ ካላጸደቀው ይሁን ካላለው እኛ ብቻችንን ብንጮህ ምንም እናደርገው። ሉሲን እኮ ፈረንጅ ስላወቃት ነው እኮ ስላገኛት እኮ ነው የፍጥረት መነሻ ኢትዮጵያ ነች ብሎ ያሰኘን እንጂ እኛ ብናወጣት እኮ ለማንኛውም አጽም ተቆፍራ የምትወድቅ ነገር የምትሆን ነበረ። እና ስለዚህ ፈረንጅ እንዲያጸድቀው ያስፈልጋል።
ያን አቅማችንን እንግዲህ በየዘርፉ አጠናክረን በራስ መተማመናችንን መጨመር እንደሚባለው የፍቅር ቤትነቷን ሀገራችን የሚሰፋበትን መንገድ መፈለግ ለዚህ ወሳኝ እኛነታችን ሊያበቃን ይችላል።
ማዳበር መቻል አለብን። አዎ ልክ ነው። አዎ
ትንሽ አፍታ እንውሰድ። አፍታውን የምንወስደው ግን በአንድ ግጥም ነው።
እሺ፣ እሺ፣
ግጥሙ ይሻለናል።
እሺ፣
ሞገስ ወልደዮሐንስ ጋሽ አያልነህ ታውቀዋለህ። ቀንዲል ሊበል ተውኔት አንተ በምትመራበት ጊዜ በዛ ጊዜ ከአንተ ልጆች አንደኛው ነበርና
አውቀዋለሁ። አዎ የከድጃም ዋና የቲያትሩ ዋና ገጸ ባህሪ እሱ ነበረ።
ዋና ገጸ ባህሪ ነበር። እሱ የጻፋትና ስቱዲዮ መቶኛ ጋር የተቀረጸው ግጥም አለ። አንድ ሶስት ግጥሞች ናቸው። እነሱን እንስማና እንደገና ውይይታችንን እንቀጥላለን።
እሺ።
ግደለኝ አለ፣ ገደልኩት። የሥራ ሰው ነኝ አለ፣ ያውም ታታሪ አልኩት። ስንፍናውን ግን ደበቅኩት።
እኔ ሀብታም ነኝ አለ። ሞልቶ ተርፎሃል አልኩት። መናጢ ደሃ መሆኑን አላውቅም ብዬ ሸፈጥኩት። ደግ ለጋስ ነኝ አለ። ማንም ያውቅሃል አልኩት። እንደማይደማው ባውቅም ድጋፍ ነውና ደገፍኩት። ሰው ይወደኛል ቢለኝ ማንም አይጠላህ አልኩት። ጠላተ ብዙ መሆኑን አልነገርኩትም ሸሸግኩት። እውነተኛ ነኝ አለ። ለሐቅ ሟች ነህ አልኩት። እዚያው ሲዋሸኝ እያየሁት። እኔ ምሁር ነኝ አለ። ጠቢብ ነህ እንጂ አልኩት። አለመማሩን እያወቅኩት። ቀልድ አውቃለሁኝ ሲለኝ አዎን ታውቃለህ ስላልኩት ቀለደና ሳቀ። በሳቄም አጀብኩት። ሳያስቀኝ ስቄ ጉንጬን ቢያመኝ ቻልኩት። እንደወደደኝ ነገረኝ። አቅፎ ሲስመኝ ሳምኩት። ወዳጄን ላለማስቀየም ግደለኝ አለ ገደልኩት። እወቂው ሰንጥቀሽ መሃል ለመሃል አካሌን በርግደሽ ከፍተሽ ውስጣ ውስጤን ዘልቀሽ ገብተሽ በእኔነቴ ላይ ሰልጥነሽ በልቤ ላይ ዙፋን ሰርተሽ መቀመጥሽን ካላወቅሽ ተደላድለሽ ተመቻችተሽ ማወቅሽ አይቀርምና የኋላ ኋላ ሰንብተሽ ይኸው እወቂው ነገርኩሽ በሆዴ የቋጠርኩትን ያንሾካሾኩ ያወራሁት ለራሴው የነገርኩትን። ጥሬ ለዘመናት አብረን ነበርን፣ አንድ ላይ ነን እስከ ዛሬ። መላ ጠፋው የኛ ነገር የለው ትርጉም የለው ፍሬ። ወይ አንበስል ወይ አይበስል እኔም አንቺም ፍቅርም ጥሬ። እከ ልከ ስልጣኔ ስልጣንህ ሹመትህ ሹመቴ ወዳጄ ወዳጅህ ጠላትህ ጠላቴ። ስነቅፍ አንተም ንቀፍ፣ ስዘልፍ አንተም ዝለፍ፣ ስቀጥፍ አንተም ቅጠፍ፣ ስዘርፍ አንተም ዝረፍ። ተቆራኝቷልና እድሌ ከድልህ ውሸቴን ዋሽልኝ እኔም ልዋሽልህ፣ ጀርባዬን እከከው እኔም ልከክልህ። ቀን ያጋለጠን ቀን እንጃልኝ እንጃልህ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ
በኤፍኤም አዲስ 97.1 ሳምንታዊው የፍቅር ቤት የሬዲዮ ፕሮግራማችን እንደቀጠለ ነው። ፕሮግራሙ የሚቀርብላችሁ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 እና ራርቲቫር ሚዲያ ኮሚኒኬሽን ትብብር ነው። ፕሮግራማችን ቀጥሏል። እዚህ ስቱዲዮ ስናፍቅሽ መለሰ በስተቀኝ በኩል አለች። አንጋፋው የሀገራችን የስነ ጽሁፍ ሰው እና የፕሮግራማችን ተባባሪ ጸሐፊ ተውኔት አያልነህ ሙላቱ በስተግራ ይገኛል። ማብራሪያውን እየሰጠን ያለው ጸሐፊ ተውኔት አያልነህ ሙላቱ ነው። ቀደም ሲል ከግጥሟ ቀደም ብሎ ጋሽ አያልነህ በግዕዝ ስነ ጽሁፍ ላይ ትኩረት አድርጎ ወደኋላ ሺህ ዓመታትን ሄዶ ነበረ የገለጸልን። አሁን ወደ አማርኛው ስነ ጽሁፍ እየተመለስን መሰለኝ። እስቲ እንቀጥል።
አዎ ልክ ነው። የአማርኛ ስነ ጽሁፍ እስካሁን ድረስ አሁንም ያው ድክመታችንን ነው። መቼ ተጀመረ፣ እንዴት ተጀመረ የሚለው በእርግጠኛ ተጠንቶ አልቀረበልንም። ማነው የሚያቀርበው? እኔ አላቅም። አንተስ እንዳትለኝ ብቻ፣ እኔ የዚህ ባለሙያ አይደለሁም። ነገሩ ግን አልተጀመረም እና ይሄ አንዱ ትልቁ ድክመታችን ነው። በ18ኛው የሚሉ አሉ፣ በ16ኛው የሚሉ አሉ፣ በ8ኛው ክፍለ ዘመን የሚሉ አሉ። እና ይሄ እንግዲህ በዚህ ሙያ ላይ የተሰማሩ ሰዎችን ብርታት ይጠይቃል። ሁልጊዜ አሉ፣ አመላካቾች አሉ፣ ግን ብዙ ብዙ እንትን የሚሉ አይደለም፣ ውሃ የቋጠሩ አይደሉም።
አመላካች ነገሮች አሉ ግን
ለምን ብትል አሁንም እንዳልኩ ነው። አነሳሳችን ከፈረንጅ ቡራኬ ጋር የተያያዘ ስለሆነ ፈረንጆች ቡራኬ ካልሰጡት ሺህ ጊዜ ብንለፋም ተቀባይነት ላይኖረው ይችላል እና ይሄ አንዱ ትልቁ ችግር ይመስለኛል።
እሷን ቶሎ መቅረፍ ያለብን ነገር ናት።
እሷ ነች ትልቁ ነገር። እሷን ካነሳን፣ እሷን ግን ለማግነፍ በጣም አስፈላጊ አስቸጋሪ ነው። እና ምንድነው እና አምደ ጽዮን በእነ አምደ ጽዮን ዘመነ መንግስት ይሄ በ1307 እስከ 1337 እና ከዛም እነ ይስሐቅ፣ እነ ያዕቆብ፣ እነ በእደ ማርያም፣ እነ ገላውዲዮስ በእነዚህ ዘመናት ውስጥ የተጻፉ በአማርኛ ቋንቋ የተጻፉ እንደ ውዳሴ ነገስት የመሳሰሉ ግጥሞችን አግኝተናል። እና እነዚህ ናቸው አሁን እንግዲህ የአማርኛ ስነ ጽሁፍን መሰረት ሆነው አዳብረውታል ብለን የምናስበው። እነዚህ ውዳሴ ከእንትኖች ውዳሴ ነገስት የተባሉት ቀጥለዋል። በንጉሱ ቴዎድሮስም፣ በዮሐንስም፣ በዘውዲቱም even በኃይለ ሥላሴም ዘመነ መንግስት እየቀነሱ ይምጡ እንጂ ውዳሴነታቸው እየጨመረ እየጨመረ መጥቶ እኛ ያለንበት ዘመን ድረስ ደርሷል። እና ዞሮ ዞሮ አማርኛውን ስነ ጽሁፍ ካዳበሩት ውስጥ አንዱ እነዚህ ናቸው ማለት ነው። ሌላው የአማርኛን ስነ ጽሁፍ ካዳበሩት ውስጥ አንዱ ብለን የምንለው ከግራኝ ወረራ በኋላ ምን ተፈጠረ? ኢትዮጵያ ተጠቃ። የኢትዮጵያ የዛን ጊዜ የነበረው መንግስት ተጠቃ። መጠቃቱ ብቻ አይደለም፣ በሙሉ የአገሪቷ በከፍተኛ የጦርነት ናዳ ውስጥ ገባች። በዛን ጊዜ ፖርቹጋሎች ኢትዮጵያን ለመርዳት ወደ ከፖርቹጋል ይመጣሉ። በክሪስቶፎር ዳጋማ የሚመራ ጦር ነው፣ በልጁ የሚመራ ጦር ነው የመጣው እና ድል አደረጉ። ግራኝ በጦርነት ሞተ፣ ገላውዲዮስ ተነሳ ወዘተ። የዛን ጊዜ እንትኖች ካቶሊኮች፣ ካቶሊክ ነች ፖርቹጊዝ፣ የፖርቹጊዝ ካቶሊክ ወይም ሚስዮናውያን ኢየሱሳውያን ተብሎ ይጠራሉ። በዛን ጊዜ እነሱ በአማርኛ ጽሁፍ እየጻፉ የኢትዮጵያን ኦርቶዶክስ ቤተክርስቲያን ሊቋቋሙ ተነሱ እና በከፍተኛ ደረጃ መጽሐፍት አባዙ፣ መጽሐፍ ቅዱስ ተረጎሙ። በዛን ጊዜ እስከዛ ድረስ የነበረው የኢትዮጵያ ኦርቶዶክስ ቤተክርስቲያን ንቅናቄ በግዕዝ ነበረ እና ግዕዝ ደግሞ ከአማርኛ ጋር ግንኙነት ስላልነበረው ህዝቡ የሚሰማው አማርኛ ነው እንዳሁኑ። የቤተክርስቲያኗ እንቅስቃሴ ግን በግዕዝ ነበረ እና አንድ ግልብጥ ብሎ አማርኛ የሚሰማው ህዝብ ወደ ካቶሊክ ማዘንበል ጀመረ። ንጉሱ ሳይቀሩ ሱስንዮስ ወደ ካቶሊክ እምነት ተለወጡ። ያኔ የኢትዮጵያ ቤተክርስቲያን ነቃች። ስትነቃ እሷም በበኩሏ ከግዕዝ ጓዳ ውስጥ ትወጣና በአማርኛ መጻፍ በአማርኛ መዋጋት ትጀምራለች። ይሄንን የሁለት እንትን የተባለውን የካቶሊክ ሁለት ባህሪ የተባለውን እምነት የሚዋጋ ጽሁፍ በቀን በየጊዜው ማውጣት ጀመረች። ብዙዎቹንም መጽሐፍት እንደ መጽሐፈ ፈላስፋ፣ እነ ግብረ ሐዋርያት፣ እነ ስነ ፍጥረት የመሳሰሉትን በአማርኛ መጽሐፍ ተጀመረ። ያኔ ስነ ጽሁፉ የበለጠ እየዳበረ እየዳበረ ከእምነት ጋር የተያያዘ ነገር ሁሉ ሁልጊዜ ተቀባይነት አለው በህብረተሰቡ ውስጥ እንደምታውቁት እና በዛን ጊዜ ስነ ጽሁፉ ራሱ የአማርኛ ስነ ጽሁፍ ከላይ በአንድ ጊዜ ወደ ላይ ተነሳ። የሚገርመው ግን ፖርቹጊዞችም ድል ሆነው ማነው ድል አድርገው ትልቅ ጦርነት ተካሂዶ ሱስንዮስም ስልጣኑ ላይ ወርዶ ተገድሎ ፋሲለደስ ቦታውን ሲይዝና ነገሮቹ ሲረጋጉ የኢትዮጵያ ቤተክርስቲያን አይ ንግባኪ ሀበ ጥንተ ነገር፣ ወደ ጥንቱ ነገር እንመለስ ብላ ያንን ሁሉ የጻፈችውን ነገር ሁሉ ትታ እንደገና ወደ ግዕዝ ስነ ጽሁፍ ትመለሳለች። አሁንም እንትኑ የኢትዮጵያ ስነ ጽሁፍ ጉዳይ እየሞቀው እየቀዘቀዘ ለመምጣት ቻለ። ሌላው ይህንን የአማርኛ ስነ ጽሁፍን እንደገና ያነሳው በ18ኛውና 19ኛው ምዕተ ዓመት አካባቢ ላይ ተቀስቅሶ የነበረው የዘመነ መሳፍንት ያቀዘቀዘው አንዱ ያ የኢትዮጵያ ቤተክርስቲያን ወደ ጥንት ቦታዋ መመለሷ፣ ሁለተኛ ደግሞ እንደገና ዘመነ መሳፍንት ተነሳና አገሪቷ ተበታተነች። ሁልጊዜ እንዲህ አይነት ችግር ላይ ስነ ጽሁፍ ይደክማል። ለምን?
በምን ቋንቋ በምን እንትን እንደሚግባባ የሚታወቅበት ምክንያት የለም። እያንዳንዱ የራሱን ጎጥ የራሱን አካባቢ ላይ ማዳበር ወይም ደግሞ የራሱን እንትን መመልከት ወደ ራሱ መዞር ስለሚፈልግ ታላቁን ወይም ትልቅ ነው ብሎ ያሰበውን የስነ ጽሁፍ እንትን ይረሳዋል። ስለዚህ ያ የዳበረ ስነ ጽሁፍ እንደገና ወደኋላ መመለስ ጀመረ። ይህን ሁለተኛ የኢትዮጵያ የመሳፍንት ዘመን አንድ ትልቅ ችግሩ እሱ ነበረ።
በዓመተ ምህረት ብናስቀምጠው የየትኛውን ዘመን ወይም የትኛው 18ኛ መጀመሪያ
የ18ኛው መጀመሪያ ላይ ወደ መጨረሻ ላይ 19ኛው ምዕተ ዓመት መነሻ ላይ፣ አዎ የዛን ጊዜ ነው ዘመነ መሳፍንት የነበረበት ያ ነው።
እስከ መነሻ የነበረው okay። አዎ።
ምንድነው የአማርኛ ስነ ጽሁፍ እንደገና ከእንቅልፉ ለመቀስቀስ የተቻለው ከ19ኛው ምዕተ ዓመት ሌላ ወደ ኋላ ነው። ሁለት ምክንያቶችን ማንሳት ይቻላል። የአንደኛው ሌሎች ሚስዮናውያን ወደ ኢትዮጵያ መግባት ጀመሩ። እነዚህ ሚስዮናውያን ሲገቡ ይዘውት የገቡት ምንድን ነው? በአማርኛ ስብከት፣ በአማርኛ መጽሐፍ ቅዱስ ታትሞ መበተን ጀመረ ኢትዮጵያ ውስጥ ገብቶ። ይሄ አንድ ትልቅ የስነ ጽሁፍ ማሳደጊያ ምዕራፍ ተፈጠረ። የዚህን ጊዜ የኢትዮጵያ ቤተክርስቲያን አሁንም ችግሯ እንዲህ ሲቆሰቁሷት ብድግ ትላለች። አሁን እንኳን በቅርቡ አይተህ ከሆነ አሁን እኛ በኢትዮጵያ ቤተክርስቲያን ውስጥ መዝሙር እንደ ትልቅ ነገር ሆኖ ከፍተኛ ደረጃ የደረሰው በፕሮቴስታንት በኩል የሚደረገው የመዝሙር እንትን የኛ ይህችንን ቤተክርስቲያን እንደገና ሊቀሰቅሳት ችሏል። እና
ያው ሰዓቱም እየሄደብን ስለሆነ እሺ
አዎ፣ እና ልጨርሰው ነው እና ምንድነው ሁለተኛው ዋናው ምክንያት ልንገር ያደገበት ምክንያት ብለን የምንለው የቴዎድሮስ መነሳትና ኢትዮጵያን አንድ የማድረግ ጉዳይ አንደኛው እንዳልኩ ነው፣ ሚስዮናውያን መግባታቸው በአማርኛ መጻፋቸው። ሁለተኛ የቴዎድሮስ መነሳትና ቴዎድሮስ ደግሞ ለአንድነት ለኢትዮጵያዊ ቴክኖሎጂን በኢትዮጵያ ውስጥ የመመስረት ፍላጎት መነሳት፣ ይሄ ሁሉ ሲነሳ ስነ ጽሁፍም አብሮ ማደግ ጀመረ። ራሳቸው ደግሞ የራሳቸውን biography የሚጽፉ እነ አለቃ ዘነበ የመሳሰሉ ታላላቅ ደራሲያን ከጎናቸው ድርሰት መጻፍ ጀመሩ። ሃይማኖታዊም ይዘት ቢኖረውም በአማርኛ ድርሰት መጻፍ የተጀመረው ከዚያ በኋላ ነው ማለት ነው። እና ይሄ ሁለተኛው እድገቱ ነው የአማርኛ ስነ ጽሁፍ።
እስከ ወደኋላ ተመልሰን በርካታ ክፍለ ዘመኖችን ጨምረህ እስከ አጼ ቴዎድሮስ ዘመን የነበረውን የስነ ጽሁፍ ታሪካችንን ጋሻ እያልነህ ነግረናል። ከልብ ነው የምናመሰግነው። ምናልባት ሳምንት እንቀጥልበታለን ከቆምንበት ከአጼ ቴዎድሮስ ተነስተን ከዛ በኋላ ያሉትን በአጼ ምኒልክም ዘመን፣ በንግስት ዘውዲቱም ዘመን እንዲሁም በአጼ ኃይለሥላሴ ዘመን ያለውንና በደርግም ጊዜ አሁንም ደግሞ በተለይ ደግሞ እስከ ከ86 ዓመተ ምህረት በኋላ የመጽሔትና የጋዜጣ መስፋፋት ስነ ጽሁፉ ላይ ያሳደረው ተጽዕኖ አለ።
አዎ አዎ
ቅርብ ጊዜ በ1990ዎቹ ደግሞ የኢንተርኔትና ቴክኖሎጂ መስፋፋት አሁንም ያሳደረው ተጽዕኖ አለ። እነዚህን በሚቀጥለው ሳምንት እናያቸው።
ይሻላል። ምክንያቱም አንደኛ እያባከንከን ነው፣ ብዙ ነገሮችን
ጊዜው
ጫና አድርገን ልንነጋገርበት አልቻልንም። እውነት ነው፣ ምንም ልታደርገው አትችልም።
ወደ ሳምንት እናዙረውና ሰፋ አድርገን እናያለን።
እሺ እሺ እሺ።
በአድማጮቻችን ስም ግን ከልብ የመነጨውን አክብሮትና ምስጋና ላቀርብልህ እፈልጋለሁ። ክቡራን አድማጮቻችን ይህ የፍቅር ቤት የሬዲዮ ፕሮግራማችን ነው። ቀደም ሲል አንድ ጥያቄ ጠይቀናችሁ ነበረ። ጥያቄው ይል የነበረው አንድ ድምፅ አሰምተናችሁ ይህ ድምፅ የማን ነው ነው። ጋሻ እያለ መልሱን እስኪ ንገርልን። አንተ ጓደኛ ጓደኛ ነህ።
አይ እኔማ ምንም እሰጠኛለሁ። እንዲያውም የቀረጽከውም እኔ ቢሮ ሆነህ ነው። እኔ ቢሮ ሆነህ ነው።
ጋሽ ጸጋዬን interview ሳደርገው ከዚህ ቀደም 80ዎቹ መጨረሻ ላይ ልክ ነው።
ጋሽ ጸጋዬን ነበርክ። አዎ አዎ አዎ። ለማንኛውም የጋሽ ጸጋዬ ነው ይሄ፣ የሎሬት ጸጋዬ
ድምፁ የጋሽ ጸጋዬ ነው። ሰምታችኋል። አሸናፊ ሁለት ሰዎች አላችሁ።
አንዱ እኔ ነኝ።
ጋሻ እያለ በኋላ ነው ከላኩ በኋላ ነው የመጣው። ስለዚህ 0944 07 67 ብሎ መጨረሻው 2 የሆነ መሀል ላይ ያለውን ቁጥር ዘልየዋለሁ። የ100 ብር አሸናፊ ነው። 0907 03 62 አንድ ቁጥር ዘልዮ መጨረሻው 0 የሆነ የ50 ብር አሸናፊ ነው። ስናፍቅሽ ከዚህ ስንወጣ ካርዱን በእነዚህ ቁጥሮች ትሞያለሽ። የ100 ብርና የ50 ብር። ክቡራን አድማጮች ዛሬ በዚሁ አጠናቀናል። እንሰናበታችሁ። የፕሮግራሙ አዘጋጆች ቅጣው ንጉሴ፣ እሸቱ ገለቱ፣ ስናፍቅሽ ተስፋዬ፣ ውድ አማካሪዎቻችን ጸሐፊ ተውኔት አያልነህ ሙላቱና ዶክተር ፈለቀ ታደለ በዚሁ እንሰናበታችኋለን። ሳምንት በቀጠሮ የያዝናቸውን ፕሮግራሞች ጨምረን አዲስ አክለን እንገናኛለን። መልካም ቀን ይሁንላችሁ።